ቀጣይ 15 ደቂቃዎች አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዘሩባቤል ሰዲቃ አብሬያችሁ አመሻለሁ። በምዕራብ አርሲ ዞን በሚገኙ አምስት ወረዳዎች የምግብ እጥረት እንደተከሰተ የአካባቢው የአደጋ መከላከልና ዝግጁነት ቢሮ እንዲሁም ነዋሪዎች ለቢቢሲ ገለጹ። ከ400 ሺህ በላይ ሰዎች በሚኖሩባቸው ሻላ፣ ስራሮ፣ ሻሸመኔ፣ አርሲ ነገሌና ወንዶ ወረዳዎች ውስጥ በተከሰተው የምግብ እጥረት ነዋሪዎች ለአደጋ መጋለጣቸውን ተናግረዋል። ከዚህ ቀደም እነዚህ አካባቢዎች ለረሃብ ተጋላጭ ተብለው እርዳታ ይደረግላቸው ነበር። የሻላ ወረዳ ነዋሪ የሆኑት አርሶ አደር ገሪና ቦናያ የተከሰተውን ችግር እንዲህ ያስረዳሉ።
ዝናብ በማጣታችን የበልግ እርሻ ማረስ አልቻልንም። የእህል ዘር ጠፍተዋል። የውሃ እጥረትም ገጥሞናል። በዚህ የተነሳ ህዝቡ ረሃብ ላይ ነው። ሕይወታቸው ያለፈ ሰዎች አሉ። ተዳክሞ ለሞት የተቃረቡ ነዋሪዎችም አሉ። እኛ አካባቢ ይህ የረሃብ ችግር አስፈርቶናል። ከቤተሰቦቻችን መካከል ሰዎች ሊሞቱብን ይችላሉ ብለን እንሰጋለን።
የምዕራብ አርሲ ዞን የአደጋ መከላከልና ዝግጁነት ኃላፊ አቶ ያሲን ገርጁ ከ400 ሺህ በላይ ነዋሪዎች አደጋ እንደተጋረጠባቸው ለቢቢሲ ተናግረዋል። ችግሩን ለመቅረፍ ደግሞ ጥረት እየተደረገ እንደሆነም ገልጸዋል።
ከሻላ፣ ስራሮ፣ ሻሸመኔና አርሲ ነገሌ ወረዳዎች በተጨማሪ እንደ አደባ ያሉ አጎራባች ወረዳዎችም ለችግሩ ተጋልጠዋል። በወንዶ ወረዳ ችግሩ በከፊል ተከስቷል። በአደባ ወረዳም ችግሩ እየጨመረ መጥቷል። ዋነኛው የችግሩ መነሻ ድርቅ መፈጠሩ ነው። ለረጅም ጊዜ ዝናብ አልነበረም። በዚህ ዓመት ከመስከረም እስከ ሰኔ ድረስ ዝናብ አልነበረም። በዚህ ምክንያት ረሃብ ተከስቷል። ሻላና ስራሮ አካባቢ የውሃ እጥረት አለ። አንድ ጀሪካን ውሃ በ30 ብር እየተሸጠ ነው። ህብረተሰቡ ላይ ችግሩ ተባብሷል። መንግስትና ህብረተሰቡም ችግሩን ለመፍታት ሲተባበር ነበር። ነገር ግን አሁን እየቀረበ ካለው በተሻለ መልኩ እርዳታ ያስፈልጋል።
የሻላ ወረዳ ነዋሪ የሆኑት አርሶ አደር ገሪና ቦኔያ በምግብ እጥረት ሳቢያ የሞቱ ሰዎች አሉ ቢሉም የምዕራብ አርሲ ዞን የአደጋ መከላከልና ዝግጁነት ኃላፊ አቶ ያሲን ገርጁ ግን ሕይወቱ ያለፈ ሰው እንደሌለ ለቢቢሲ ገልጸዋል። ከወራት በፊት በአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት ጄፍሪ ፌልትማን ለሶስተኛ ጊዜ ኢትዮጵያን ጨምሮ ወደ ሶስት የአካባቢው ሀገራት እንደሚሄዱ ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳስታወቀው ልዩ መልእክተኛው በአፍሪካ ቀንድ ወደ ኢትዮጵያና ጅቡቲ እንዲሁም ወደ ባህረ ሰላጤው በማቅናት ደግሞ የተባበሩት አረብ ኤሚሬትስን በዚህ ጉዟቸው ይጎበኛሉ ተብሏል። ልዩ መልእክተኛው ጄፍሪ ፌልትማን ከመጪው እሁድ ነሐሴ 9 2013 ዓ.ም ጀምሮ ለ10 ቀናት ወደ ሶስቱ ሀገራት በሚያደርጉት ጉዞ ከሀገራቱ ከፍተኛ ባለስልጣናት ጋር ይገናኛሉ ተብሏል። የፕሬዝዳንት ጆ ባይደን ብሔራዊ ደህንነት አማካሪ የሆኑት ካጅ ሱሊቫን የልዩ መልእክተኛው ጉዞ ይፋ ከመሆኑ በፊት በትዊተር ገጻቸው ላይ ፌልትማን በዚህ ወሳኝ ወቅት ወደ ኢትዮጵያ እንዲጓዙ በፕሬዝዳንቱ መጠየቃቸውን ገልጸው ነበር። አሜሪካ በትግራይ ክልል የተከሰተው ጦርነት እንደሚያሳስባትና ሁሉም ወገኖች ተኩስ አቁመው ችግሩን በድርድር እንዲፈቱ ከፕሬዝዳንቷ ጀምሮ በከፍተኛ ባለስልጣናቱ አማካይነት በተደጋጋሚ ስትጠይቅ ነበር። የኢትዮጵያ መንግስት ግን የሚደረገው ጥረት የተፈጠረውን ችግር ያላገናዘበና ወደ አንድ ወገን በማዘንበል ተገቢ ያልሆነ ጫና እየተደረገብኝ ነው በማለት ቅሬታውን ሲገልጽ ቆይቷል። ባንኮች እንደ ቤት ወይም ህንፃ ያሉትን መያዣ አድርገው ብድር እንዳይሰጡ ብሔራዊ ባንክ ውሳኔ ማሳለፉ ተዘግቧል። እገዳው በምን ምክንያት እንደተጣለና ለምን ያህል ጊዜ እንደሚቆይ ዝርዝር መረጃ ባይወጣም የሀገር ውስጥ መገናኛ ብዙኃን የገንዘብ ሚኒስቴር ዴኤታውን ጠቅሰው የገበያውን መናጋት ለማስተካከል ያለመ እርምጃ መሆኑን ተናግረዋል። በጉዳዩ ላይ የምጣኔ ሀብት ባለሙያው ዶክተር ጉቱ ቴሶን አስተያየት ጠይቀናል። ውሳኔው በወቅታዊ የዋጋ ንረት ላይ የሚኖረውን ሚና ከማስረዳት ይጀምራሉ።
የዋጋ ንረቱ ለምሳሌ ለመቀነስ አንዱ ልንጠቀምበት የሚገባ አካሄድ ምርት በገፍ ተመርቶ ገበያ ውስጥ ኖሮ ዋጋውን ወደ ታች እንዲመልስ የማድረግ ነገር ነው። ያ ነገር ደግሞ መሆን የሚችለው ምርት በሰፊው ማምረት ሲቻል ነው። በሰፊው ማምረት የሚቻለው ደግሞ የፋይናንስ አቅም ይጠይቃል እና ብድር ከሌለ የሚፈለገውን ያክል አምርቶ ለገበያ ውስጥ ማቅረብ ይቻላል ወይ የሚለው ነገር ጥያቄ ሊሆን ይችላል። አንድ ይሄ ሰዎች ከባንክ ተበድሮ ለመግዛት፣ ለመጠቀም፣ ለፍጆታ የሚያደርጉ ከሆነ somehow ዋጋውን ሊያረጋጋ ይችል ይሆናል። ነገር ግን በሀገሪቷ ውስጥ ላለው ምጣኔ ሀብት immediately ለምንፈልገው ነገር እየዋለ አይደለም ብድሩና ከዚህ በኋላ ብድሩ የሚመጣው ለሀገር ነገር ለሚያስፈልገው ነገር እንዲውል ተብሎ ከታቀደም ደግሞ ሊሆን ይችል ይሆናል። ምክንያቱም ለምሳሌ ሰው ተበድሮ መኪና ብቻ የሚገዛበት፣ ኮምፒውተር ለመገጣጠም፣ ኤሌክትሮኒክስ፣ ለፍጆታ ዕቃ፣ በተለይ መሰረታዊ የሰውን ሕይወት ወሳኝ ያልሆኑት ነገር ላይ invest የሚያደርግ ከሆነ ብድሩን ገጥቶ ግን ለግብርና ምርቶች፣ ለፍጆታ እቃዎች፣ ለምጣኔ ሀብት ግብአቶች የሚሆኑትን ነገሮች ማምረት divert ለማድረግ ያሰቡ እንደሆነ ሊጠቅም ይችላል። ነገር ግን ዝም ብሎ total freeze በማድረግ ዋጋን ማረጋጋት ይቻላል ብዬ አላስብም። ምክንያቱም import መደረግ አለበት። Import የሚደረገው በብድር ነው። ትልልቅና ግዙፍ ኢንዱስትሪዎች በብድር ነው የሚንቀሳቀሱት።
በኢኮኖሚ principle ደረጃ አንድ ሀገር እንደዚህ አይነት ውሳኔ ላይ የምትደርሰው ወይም የአንድ ሀገር ብሔራዊ ባንክ እነዚህን ውሳኔዎች የሚያስተላልፈው በእነዚህ በእነዚህ ጉዳዮች ነው የሚለው ላይ መወያየት እንችላለን።
በአንድ ምጣኔ ሀብት ውስጥ ብድር ሲሰጥ በኢኮኖሚ ውስጥ circulate የሚያደርገው ገንዘብ ይበዛል። በኢኮኖሚ ውስጥ circulate የሚያደርገው ገንዘብ ሲበዛ ደግሞ የሰው የመግዛት አቅሙ ይጨምራል ማለት ነው። የሰው የመግዛት አቅሙ ሲጨምር የዋጋ ንረትን ያስከትላል። ግዙፍ ኢንዱስትሪዎችን ብቻ ደረጃ አይደለም ማሰብ ያለብን። ለምሳሌ 50,000፣ 100,000፣ 200,000፣ 1 ሚሊዮን የሚበደር እነሱ more or less micro medium level የሆነ ቢዝነስ ለማንቀሳቀስ እና ብዙ የፍጆታ እቃዎችን፣ ግብአቶችን፣ ነገሮችን ለመግዛት የሚጠቀሙት ነገር ሊሆን ይችላል። ስለዚህ ወደ ኢኮኖሚ ፓምፕ የሚደረገውን ገንዘብ በተወሰነ መጠን ለመቀነስ ሲባል ብድርን በተወሰነ መጠን እንዳይሰጥ ሊደረግ ይችላል። ሌላው እነዚህ የሚወጡት ብድሮች ምን ላይ ነው የሚውሉት የሚለው ነገር ደግሞ ታሳቢ ይደረጋል። ለምሳሌ ሰው ለምርታማነት ነገር፣ ለግንባታ ብሎ፣ ለግብርና ብሎ፣ ፋብሪካዎቹን ለማንቀሳቀስ ብሎ ይበደራል። ግን እሱ ላይ ላይውል ይችላል። ሌላ laundering ለማሸሽ ብላ ሊጠቀም ይችላል። ንብረት አስይዞ ነው አንድ ሰው የሚበደረው፣ መሬት አስይዞ ነው። ያን ሁሉ ባንክ ቢወርስ ጉዳይ አይደለም ይልና ያለውን cash ለማሸሽ ሲል ያለውን ንብረት ወደ cash ለውጦ cash ኡን ለመደበቅ ወይ ደግሞ cash ኡን ለማስቀመጥ ሲል ሰው ሊበደር ይችል ይሆናል። በተለይ እንደዚህ ሀገር በጦርነትና ሰላም በማጣት ስትናጥ አንዳንድ ጊዜ የምንወስዳቸው እርምጃዎች እንደዚህ ሊሆኑ ይችላል። የዛም ጊዜ ንብረቶቹ እንዲቆዩ፣ ባንክ ውስጥ ያለው ገንዘብ ወጥቶ liquidity crunch እንዳይገጥም ባንክ ሊያግድ ይችል ይሆናል። ሰዎች ብር ከባንክ ያወጡና የውጭ ምንዛሪ ይገዙበታል። ምክንያቱም ብራችን እየወደቀ እየወደቀ ሲሄድ ዋጋው የማይወድቅ ነገር ላይ invest ለማድረግ ይፈልግ ይሆናል ሰው። ስለዚህ አሁን ለምሳሌ ወርቅ ላይ፣ የከበሩት ማዕድናት ላይ፣ የውጭ ሀገር ምንዛሪ ላይ ሰው እዛ ላይ በጣም invest ሊያደርግ ይችል ይሆናል። ያ አንደኛ የዶላር scarcity ን ያመጣል። ሁለተኛ ቀፎ ንብረት ነው ውጭ የሚቆ productive የሆነ value የሚጨምር አይደለም ህንፃው። ሶስተኛ የተበደርነው ገንዘብ የተሻለ የምጣኔ ሀብት እንቅስቃሴ circulate አያደርግም። አራተኛ ደረጃ ላይ ገበያ ውስጥ የውጭ ሀገር ምንዛሪ እጥረትን ሁላ ሊያስከትል ይችል ይሆናል።
ኢትዮጵያ አሁን ያለችበት አለመረጋጋት ስለዚህ ውሳኔ ምን ያህል አስተዋጽኦ አድርጓል ማለት እንችላለን?
ወደ ሰሜን የአማራ አካባቢ ያለውን፣ ወደ ምዕራቡ ኢትዮጵያ አካባቢ ያለውን ስንመለከት አለመረጋጋት በሚፈጠርበት ጊዜ ከአንድ ቦታ ወደ አንድ ቦታ ለመሮጥ ለመሸሽ ይፈልግ ይሆናል። Readily available የሆነ money ደግሞ በሰው እጅ ሳይገኝ ያለውን ንብረት ሁሉ አስይዞ ትንሽ የሚሆን ትልቅ ተበድሮ ሰው መሄድ ይፈልጋል። ገንዘብ ሊያገኝበት አይደለም፣ ስራ ሊሰራበት አይደለም፣ ለምጣኔ ሀብት ውስጥ አስተዋጽኦ ሊያደርግበት አይደለም። ህይወቱን ንብረቱን ለማዳን ነው።
አገሪቱ ላይ ካለው ወቅታዊ ሁኔታ አንጻር ለብድር የሚውል ገንዘብ እጥረት ገጥሞት ሊሆንስ አይችልም ወይ ይህንን ውሳኔ ያስተላለፈው?
Liquidity crunch የምንለው በቂ የሆነ cash ገንዘብ ካዝናቸው ሳይኖር ሲቀር ለማበደር እንኳ አቅማቸው ሲያንስ በምጣኔ ሀብት ውስጥ circulate የሚደረገው ገንዘብ እያነሰ ሲመጣ ባንኮች አይ ከዚህ በላይ እንደው ወደ ብድር ባንሄድ፣ ገንዘብ ሲገኝ እንደው ወደ ካዝና መመለስ አለበት ሊል ይችላል። ባንክ ውስጥ ያለው የ cash እጥረት ያን ነገር በእርግጥ ሊያስከትል ይችላል። Totally ብድር እንዳይሰጥ እንደዚያ ነገር freeze ምንድን ነው የሚደረገው? Case by case ነው የሚሆነው። ተበዳሪው ማን ነው? የብድር history ው ምንድን ነው? ያለው ንብረት ምንድን ነው? ንብረቱን ያመጣበት መንገድ ምንድን ነው ተብሎ ሲጠራ የሚፈቀድላቸው ሰዎች በእርግጠኝነት ይኖራሉ። ካልሆነ በስተቀር totally ብድር የማይሰጥ ከሆነ ምጣኔ ሀብቱ መንቀሳቀስ አይችልም። ከዚህ የባሰ የኑሮ ውድነት ቅርቃር ወይ ዘብጥያ ውስጥ እንኳን ሊወድቅ ይችላል። ግን ለአንድ ወር ለሁለት ወር ጋብ ይደረግ ስለተባለ totally መጥፎ ነገር ይመጣል ማለት አይደለም።
በተለይ ነጋዴዎች ብድር ላይ የተመሰረተ ንግድ ነው ያላቸው ኢትዮጵያ ውስጥ። ከታሰበለት ወይም ከታቀደለት intention በተቃራኒው backfire ሊያደርግ አይችልም ወይ?
መኮሮኒ የሚያስገባ ሰው አለ፣ ፓስታ የሚያስገባ፣ የምግብ ዘይት የሚያስገባ ሰው አለ። ብረታ ብረት ለኢንዱስትሪ ግብአቶች የሚሆኑትን ምርት የሚያስገቡ ተቋማትና ግለሰቦች ይኖራሉ። እነዚህ እንዳያስገቡ የሚያደርግ ከሆነ ለእነሱ special package በጥናት ተሞክሯቸው ታሪካቸው ታይቶ ለምጣኔ ሀብት ውስጥ እያደረጉ ያሉት ጨዋታ ሁሉ ተመዝኖ የማይደረግ ከሆነ worst ever scenario ሊያመጣ ይችላል ነው። ብሔራዊ ባንክ ይሄን ነገር ሲወሰን ዝም ብሎ በጨለምተኝነት ይሆናል ብዬ አላስብም። Chief economist ኦች አሉ፣ የቢዝነስ ሰዎች አሉ። ተጠንቶ የብዙ ጊዜ assessment ተደርጎ ነው። ነገር ግን የሆነች ነገር ብቻ ለመጉዳት እርምጃ የተወሰደ እንደሆነ ምጣኔ ሀብታዊ ሳይሆን ፖለቲካዊ fueled የሆነ እንደሆነ ግን crisis ኡ ከዚህ ሊብስ ይችል ይሆናል። ግን ብሔራዊ ባንክ እንደዛ ያደርጋል የሚል ግምት የለኝም።
ከቢቢሲ አማርኛ ጋር ናችሁ አድማጮቻችን። መሸጋገሪያ ዜናዎችን ላሰማችሁ። በትግራይ ክልል በሚገኙት አዲግራት፣ አክሱም፣ መቀሌና ራያ ዩኒቨርሲቲዎች ይማሩ የነበሩ ከ10,164 ተማሪዎችን እስከ ኮምቦልቻና አዲስ አበባ ድረስ ማጓጓዝ መቻሉን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። በ2013 ዓ.ም የትምህርት ዘመን ከአዲግራት፣ አክሱምና መቀሌ ዩኒቨርሲቲዎች ሊመረቁ የነበሩና ያልተጠናቀቀ የትምህርት ፕሮግራም ያላቸውን በተመለከተ ሚኒስትሩ አቅጣጫ እንደሚያስቀምጥም ተገልጿል። በኢትዮጵያ የኮቪድ-19 ክትባት የሚሰጣቸው ዜጎች የዕድሜ ገደብ ዝቅ ከመደረጉ በተጨማሪ የተለያዩ የህብረተሰብ ክፍሎች እንዲያካትቱ መደረጉ ተገለጸ። በዚህ መሰረት በመዲናዋ አዲስ አበባ ውስጥ ያሉ ዕድሜያቸው ከ35 ዓመት በላይ ለሆኑ ነዋሪዎች እንዲሁም በሌሎች የሀገሪቱ ክልሎችና ከተማ አስተዳደሮች ዕድሜያቸው ከ55 ዓመት በላይ የሆኑ ክትባቱን ያገኛሉ ተብሏል። በዓለማችን የቡና ጥራት ላይ የሚያተኩሩ ውድድሮች በብዛት የሚገኙ ሲሆን Cup of Excellence አንደኛውና ትልቅ የሚባለው የቡና ጥራት ውድድር ነው። በዘንድሮ ውድድር ደግሞ 1864 የቡና አይነቶች ለውድድር ቀርበው ከኢትዮጵያ የተላኩት ሁለት ቡናዎች አንደኛና አምስተኛ ደረጃን ማግኘት ችለዋል። ከሲዳማ የተገኘው ታምሩ ታደሰ የላካቸው ሁለት አይነት ቡናዎች በኪሎ እስከ $330 ድረስም በጨረታ ተሽጠዋል። ይህ የጥራት ውድድር ባለፉት 20 ዓመታት በዋና ዋና የቡና አብቃይ ሀገራት ውስጥ ይካሄድ የነበረ ሲሆን በኢትዮጵያ የተጀመረው ደግሞ ካለፈው ዓመት ጀምሮ ነው። ታምሩ የላካቸው የቡና አይነቶችን እንዲህ ያስረዳል።
ቡናው ያቀረብኩት ሁለት አይነት ቡና ነው። ያው አንደኛው ቡና አንደኛ ወጣው፣ ሁለተኛው አምስተኛ ወጣው ቡና ነው። አሁን አንደኛ ወጣው ቡና በኬሻ 24 ነው maximum የሚቻለው፣ ትልቁን ነው ሰጠሁት 24 ኬሻ በ60 ነው የምታባዛው። አንድ ኬሻ 1440 ኪሎ ግራም ነው የሚመጣው አንደኛ ወጣው። አምስተኛ ወጣውም እሱም እንደዛው ነው ብዛቱና 24 ስለሚቻል ከእያንዳንዱ 24 24 ኬሻ ነው ያቀረብኩት ማለት ነው። አንደኛ የወጣው ቡና በኪሎ $330 ነው ተሸጠው። ለጨረታ የቀረበው 1440ውም አይደለም። ያው ለናሙናም ስላክ ብዙ ሀገር process ም ሲደረግ የሚወጣ ነገር ስላለ 1140 ኪሎ ብቻ ነው ቀረበው ለጨረታና እሱ በ30 ዶላር ስታባዛው ወደ 364 ሺህ ዶላር ነው የተሸጠው። አምስተኛ ወጣው ወደ 67 ሺህ ዶላር ተሽጧል። በአጠቃላይ ሁለቱም በድምር 431 ሺህ ዶላር ገደማ ነው የተሸጠው። ወደ 19 ሚሊዮን ምናምን ነው አጠቃላይ የተሸጠው።
ሲዳማ ውስጥ ያደገ ማንም ሰው ስለ ቡና በደንብ ያውቃል ለሚለው ታምሩ ቡናው ምን ያክል የተለየና ምርጥ ቢሆን ነው ይህን ያክል ገንዘብ ሊያወጣ የቻለው ስንል ጥያቄያችንን ሰነዘርንለት።
ቡናው የሚበቅልበት ቦታ ላይ ነው ትልቁ ልዩነት ያለው። ያ ልዩ የሚያደርገው ምንድነው? አየሩ፣ አፈሩ፣ ቡናው የሚያገኘው ሚነራል ብቻ ያው environment ኡ ሁሉ ተደምሮ ልዩ ያደርገዋል። ቡናው ተተክሎ የወጣበት ቦታ ልዩ የሚያደርገው እንጂ እኛ የተለየ ያደረግነው የቡና ዝርያ የለም። በእርግጥ ዝርያው የቡናው ችግኙ 74 158 እና 74 165 የሚባል ዝርያ እኛ ጋር ብቻ አይደለም ልዩ ያደረገውም ሌላ ቦታም አለ።
ታምሩ እንደሚለው በውድድሩ መሳተፉ ብዙ ጥቅሞች አሉት። አንደኛውና ትልቁ ደግሞ እውቅናን ማስገኘቱ ሲሆን ቡና ላይ ያለ ሰውና ገዢዎችንም ለማወቅ ያግዛል።
አንደኛውና ትልቁ እውቅና ይሰጣል። ቡና ላይ ያለ ሰው ቡና ገዢዎችን በዓለም ላይ እንዲታወቅ ያደርጋል። ለሀገርም ለግለሰብም ትልቅ ጥቅም ነው የሚያመጣው።
ታምሩ የወደፊት እቅዱንና ከውድድሩ ያገኘውን ገንዘብ ምን ላይ ለመዋል እንዳሰበ እንዲህ አጫውቶናል።
ያው ቡና ውስጥ ነው ያለሁት፣ ሙሉ በሙሉ ኤክስፖርት አደርጋለሁ። Supplier side ላይም ራሴ አዘጋጃለሁ እና ያ ቡና ስራዬን ሰፋ አድርጌ ለመስራት ነው። ከባንክም ጨምሬ ሰፋ አድርጌ ለመስራት ነው ያለኝ ስራ ሰፋ አድርጌ ለመስራት ነው። ከዛ አለፈ ደግሞ ገበሬዎች አሉ ያ ቡናውን የሚያቀርቡ፣ እነሱ life የተሻሻለ እንዲሆን የተሻለ ነገር እንዲኖራቸው ያው እንደ ቦነስም ለመስጠት አስበናል። እነሱን ማበረታታት ነው። ቀጣይነት እንዲኖረው ይሄ ከግብርና ባለሙያዎች ጋር ተባብረን ችግኝ ላይ ምርታማነትን ለመጨመር ከገበሬው life ኣቸውን የሚያሻሽል ነገር ለመስራት አስበናል። ብሩ።
አድማጮቻችን፣ እንግዲህ የዛሬው ስርጭታችን ተጠናቋል። ቀጣይ ሳምንት እስከምንገናኝ መልካም ምሽት።